بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ውድ የኢማን ወንድም እህቶቼ፣ እናትና አባቶቼ፣ የምንመለከተው ርዕስ የሚሆነው ሻዕባን ሱናነቱና አንዳንድ ቢድዓ የሆኑ ነገሮችን በማስመልከት ይሆናል። ሻዕባን ወር እንደሚታወቀው ከወራቶች መካከል አንዱ ወር ነው። የሻዕባን ወርን በማስመልከት የመጡ ፈዳኢሎች አሉ። አንደኛ ስራ ወደ አላህ ወደ ላይ ወደ አላህ ከፍ የሚደረግበት ሪፖርት የሚቀርብበት ጊዜ ነው። ኡሳማ ቢን ዘይድ في الحديث الذي حسنه الألباني من ይላል? قلت يا رسول الله لم أرك تصوم شهرا من الشهور ما تصوم من شعبان. ሻዕባን ወርን ይጾሙ እንደሚጾሙት ሁሉ ሌላ ወር ሲጾሙ አልተመለከትኩትም ያ ረሱላላህ፣ አላየኋቸውም አላቸው። قال ذلك شهر يغفل الناس عنه بين رجب ورمضان. የሻዕባን ወር ማለት ሰዎች የሚዘነጉበት ወር ነው። ከረጀብና ረመዳን መሃል የሚገኝ ወር ነው። ሰዎች ብዙ ጊዜ ይዘነጉታል፣ ይረሱታል። وهو شهر ترفع فيه الأعمال إلى رب العالمين. ስራዎች ወደ ዓለማቱ ጌታ ወደ አላህ Subhanahu Wa Ta'ala የሚያርግበት፣ የሚወጡበት፣ ሪፖርት የሚደረግበት ወር ነው አሉ። فأحب أن يرفع عملي وأنا صائم. እኔ ጾመኛ ሁኜ ስራዬ ወደ አላህ እንዲቀርብና እንዲወጣ እፈልጋለሁኝ አሉ። ሌላው የረመዳን ያኒ የሻዕባንን ወር ልዩ የሚያደርገው ምንድነው? ነብዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ይጾሙበት ነበር ነው። ኢማም አልቡኻሪ በዘገቡት ሐዲስ ላይ እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? لم يكن النبي صلى الله عليه وسلم يصوم شهرا أكثر من شعبان. ነቢዩ ዓለይሂ ሰላቱ ወሰላም ከሻዕባን ወር የበለጠ የሚጾሙበት ወር አልነበረም፣ ከረመዳን ውጪ ማለት ነው። فإنه كان يصوم شعبان كله. ደው ሻዕባንን ሙሉን ይጾማሉ ማለት ይቻላል ትላለች። ሁሉንም ደፍነው ይጾማሉ ማለት ሳይሆን ከሌሎች ሐዲሶችም ጋር ስናነጻጽረው ይህ የእናታችን አይሻ ንግግር አብዛኛውን መጾማቸውን ነው የሚያሳየው ማለት ነው። እንግዲህ ሻዕባንን ወር ለይቶ መጾም ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ይጾሙት ስለነበረ መጾም ይቻላል ነው፣ ልምድ ባይኖረውም አንድ ሰው። ነገር ግን የረመዳን በቀረበ ጊዜ 2ና 3 ቀን ሲቀረው ነብዩ ዐለይሂ ሰላቱ ወሰላም እንዳሉት لا يتقدمن أحدكم رمضان بصوم يوم أو يومين أو كما قال عليه الصلاة والسلام። አንድ ቀን ወይም ሁለት ቀን ሲቀረው ቀድሞ መጾም የተከለከለ ነው የሚሆነው፣ ልምድ የሌለው ሰው ማለት ነው። ነገር ግን ሰኞና ሐሙስ መጾም የለመደ ሰው ረመዳን አንድ ቀንም ይሁን ሁለት ቀን ሲቀረው ሰኞ ወይም ሐሙስ ከገጠመው ቢጾም ችግር የለውም ነው። طيب، الحكمة من صيام شهر شعبان. ሻዕባን መጾም ለምንድን ነው ያስፈለገው? ኢብኑ ረጀብ عليه رحمة الله ምን ይላል? صيامه كالتمرين على صيام رمضان. ሻዕባንን ወር መጾም ልክ ረመዳንን ለመጾም መለማመጃ ነው የሚሆነው። لئلا يدخل في صوم رمضان على مشقة وكلفة. ልክ የረመዳን ጾም በሚመጣበት ጊዜ ጾመኛው ሲጾም በጭንቀትና ድንገተኛ ሆኖበት እንዳይከብደው እንዳይቸገር ነው። بل قد تمرن على الصيام. ይልቁንስ ጾም ተለማምዶ ነው የገባውና አይቸገርም። واعتاده ووجد بصيام شعبان قلبه حلاوة الصيام والصلاة ولذته، حلاوة الصيام ولذته، فيدخل في صيام رمضان بقوة ونشاط. ቀድሞ የጾምን ጥፍጥና ቀምሷል። ስለዚህ ረመዳን ሲገባ በንቃት በነሻጣ በእርካታ መግባትና መቀበል ይችላል። لما كان شعبان كالمقدمة لرمضان شرع فيه ما يشرع في رمضان من الصيام وقراءة القرآن. ስለዚህ ሻዕባን ከረመዳን በፊት የሚመጣ መንደርደሪያ ወር ስለሆነ ጾም መሽሩዕ ሆኖበታል። ቁርአንን መቅራት ከሰለፎች እንደተገኘ ነው። ሰለፎች ምን ያደርጉ ነበረ? ቀደምቶቹ ሰለመህ ብን ኩሀይል የሚባል ምን ያደርግ ካነ ዩቃል ሸህሩ ሻዕባን ሸህሩ القراء ይባል ነበር ይላል። ረመዳን የዓፍወን የሻዕባን ወር የአንባ ቁርአን የሚያነቡ ሰዎች ወር ነው ተብሎ ይባል ነበር ነው። وكان حبيب بن أبي ثابت إذا دخل شعبان قال هذا شهر القراء፣ ይህ ቁርአን የሚቀሩ ሰዎች ወር ነው ብሎ ይል ነበር ነው። ዓምር ብኑ ቀይስ አልሙላኢም በተመሳሳይ መልኩ ያኒ ሻዕባን ሲገባ ሱቁን ይዘጋና ቁጭ ብሎ ቁርአን ይቀራ ነበር ነው። እንግዲህ እነዚህ ናቸው ከሻዕባን ጋር የተያዙ ምርጥ ነገሮች። ከዛ በተረፈ ግን ሻዕባን 15ኛውን ቀን ለይቶ ለየት ያለ ጾም መጾም ወይም ለየት ያለ ዒባዳ ማድረግ፣ ሌሊት መቆም ወይም ለየት ያለ ድግስ ማዘጋጀት ሱና አይደለም። ከነቢዩም ይሁን ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ከቀደምቶቹ ምርጥ ትውልዶች የተገኘ ምንም ነገር የለም። አንዳንድ የመጡ ሐዲሶች አሉ። እነዚህ ሐዲሶች ደካማ ናቸው፣ ጠንካራ አይደለም ነው። ስለዚህ ዑለማዎች በሚጠየቁ ጊዜ ኢብኑ ባዝ ረሒመሁላህ ለምሳሌ ምን ይላሉ? الاحتفال بليلة النصف من شعبان بالصلاة أو غيرها وتخصيص يومها بالصيام بدعة منكرة عند أكثر أهل العلم። የሻዕባንን 15ኛውን ቀን በጾምም ይሁን ሌሊቱን በመቆም በሰላትም ይሁን ለየት ባለ ዒባዳ ማሳለፉና ማክበሩ ይህ የተወገዘ ፈጠራ ነው ብዙዎቹ ዑለማዎች ዘንድ። وليس له أصل في الشرع المطهر፣ ሸሪዓ ውስጥ ምንም አይነት መሰረት የለውም። بل هو مما حدث في الإسلام بعد عصر الصحابة رضي الله عنهم፣ ከሰሓባዎች ጊዜ በኋላ የተፈጠረ አዲስ የመጣ ነገር ነው ይላሉ። እንግዲህ በእርግጥ አንድ የመጣ ሐዲስ አለ። ይህ ሐዲስን በተመለከተ ዑለማዎች ያስቀመጡት ምንድነው? አልባኒ ሐሰን ነው ቢሉትም እንኳን ግን ጠንካራ አይደለም የሚለው ነው። እንደ ማስረጃ አድርገው የሚጠቀሙት ፈጠራውን ለማድረግ ብዙ ሰዎች إذا كانت ليلة النصف من شعبان فقوموا ليلها وصوموا نهارها የሚል ሐዲስ ነው ይጠቀሰው። ዓሊይ ብሏል በማለት ይህ ሐዲስ ውሸት ነው፣ ትክክለኛ ሐዲስ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አልተናገሩትም ማለት ነው። ሌሎችም እንደዚሁ የተጠቀሱ ነገሮች አሉ። እነዛም ትክክለኛ አይደሉም። እንደ ፈጠራ የሚደረጉ ነገሮች መካከል ሰላት አልበራአ የሚሉት ነገር አለ። 100 ረክዓ ሻዕባን 15ኛው ምሽት ላይ የሚሰገድ ይሄም ቢድዓ ነው። ወይም 6 ረክዓ መስገድ በላእን ለማንሳት፣ እድሜን ለማስረዘም፣ ከሰው ለመብቃቃት ሲባል መስገድ ምርጥ ነው የሚባለው ማባባል ምንም አይነት ማስረጃ የለውም። እንደዚሁም ደግሞ ያሲን መቅራት፣ ያ ዘል መኒ يا اللهم يا ذا المن ولا يمن عليه يا ذا الجلال والإكرام የሚለውም ዱዓ ምርጥ ነው የሚለው ማባባል ምንም አይነት መሰረትና ማስረጃ የለውም። እንደዚሁም አንዳንዱ ለይለተል ቀድር አለ በዚህ ቀን ላይ ብሎ ያስባል። ይሄ ግልጽ የሆነ ስህተት ነው። ሼክ አልቁሸይሪ ረሒመሁላህ ወሁወ ባጢሉን ቢኢትፋቅ አልሙሐቂቂን ሚን አልሙሐዲሲን ይላሉ። በዑለማዎች የጋራ ስምምነት ይህ አቋም ውድቅ እንደሆነ የተረጋገጠ ነው ይላሉ። ምክንያቱም አላህ Subhanahu Wa Ta'ala ለይለተል ቀድር ረመዳን ወር ውስጥ እንደሆነ በግልጽ ተናግሯል ነው። እና ይህ ቢድዓ በዚህ አይነት መልኩ የተፈጠረባቸው አጋጣሚዎች በ484 ዓመተ ሂጅራ ነው። ዘግይቶ ከሰሓባዎች ጊዜ በኋላ የመጣ ነገር ነው። ይህ ባጢል ነውና ልንጠነቀቀው ይገባል። ዲናችን የተመሰረተው አላህን ዐዘ ወጀል በመፍራት ላይ በግልጽ የሆነ ማስረጃ ላይ እንጂ በሰዎች ጥሩ ነው መጥፎ ነው ባይነት ላይ ወይም የግል አስተያየት ላይ የተመሰረተ አይደለምና ዲናችንን መጠበቅ ይኖርብናል። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.